በንግዱ ዘርፍ ተወዳዳሪ የሆኑ ባለሀብቶች እንዲፈጠሩ መንግስት ከሚመለከታቸው አካላት ጋር እንደሚሰራ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትሩ ይህን ያሉት የኢትዮጵያን ይግዙ የንግድ ሳምንት የመዝጊያ ፕሮግራም ላይ በተደረገው የመንግስትና የግሉ ዘርፍ የጋራ የምክክር መድረክ ላይም ነው። ራሄል ደምሰው ተጨማሪ አላት።
የንግድና ቀጠናዊ ትስስር ሚኒስቴር ከኢትዮጵያ የንግድ ዘርፍ ማህበራት ምክር ቤት ጋር በመተባበር አራተኛ ዙር ሀገራዊ የመንግስትና የግሉ ዘርፍ የጋራ ምክክር መድረክ አካሂዷል። በመድረኩ ላይ ንግግር ያደረጉት ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ የንግድ ስርዓቱ ከኋላ ቀርነት ተላቆ ቀልጣፋና በቴክኖሎጂ የተደገፈ እንዲሆን እየተሰራ መሆኑን ገልጸው እውቅና የተሰጣቸው አካላት ለሌሎች ተምሳሌት መሆናቸውን ተናግረዋል።
ሀገራዊ ለውጡን ተከትሎ በንግድ ዘርፉ ለሀገራችን እድገት ሰፋ ያለ ሚና ያላቸው የሪፎርም ስራዎች በማከናወን ላይ እንገኛለን። ከነዚህ መካከል የንግድ ስርዓታችን ቀልጣፋና በዘመናዊ ቴክኖሎጂ የተመሰረተ እንዲሆን እየተሰራ ነው። የውጭ ንግዳችንንም ተወዳዳሪ እና ለውጭ ምንዛሬ ግኝታችን ያለውን አስተዋጽኦ ለማሳደግ እንዲቻል አሰራሮችንና አደረጃጀቶችን በማዋቀር ስኬታማ ተግባራት በማከናወን ላይ እንገኛለን። ከዚህ ጋር ተያይዞ በ2016 በጀት ዓመት በሀገራዊ የወጪ ንግድ 3.8 ቢሊዮን ዶላር አግኝተናል። ይህ አሃዝ በባለፈው በጀት ዓመት ከነበረው የተሻለ ነው። በዚህ ስኬት ውስጥ በከፍተኛ የውጭ ምንዛሬ ግኝት ላይ አስተዋጽኦ ያደረጉ ላኪዎች እና ከፍተኛ ምርት ተቀባይ ሀገራትን እውቅና መስጠት ይገባል። ዛሬ የተደረገውም ይኸው ነው።
በአንዳንድ ቦታዎች ላይ ባሉ በጸጥታ እንከኖች ምክንያት ምርቶችን በተገቢው መንገድ ማንቀሳቀስ አለመቻሉን የጠቀሱት የመድረኩ ተሳታፊዎች በቀጣይ የንግዱን ዘርፍ በተገቢው መንገድ ለማሳለጥ መንግስት ምን እየሰራ ነው ሲሉ ጥያቄዎችን አንስተዋል።
ከጸጥታ እና ካለመረጋጋት ጋር ተያይዞ ትልልቅ problem እየገጠመን ያለው፣ ይሄም በሀገራችን አሁን በሚታይ አይነት ሁኔታ ተንቀሳቅሶ መነገድ፣ ተንቀሳቅሶ ማምረት፣ ተንቀሳቅሶ ያመረቱትን በየቦታው ለሕዝብ ማዳረስ almost አይቻልም ወደሚባል፣ በከተሞች ብቻ እንጂ ትንሽ ወጣ ስንል አይቻልም የሚባል ደረጃ ላይ እየደረስን ነው ያለነውና።
ከገቢ ምርቶች ጋር በተያያዘ በተደጋጋሚ መመሪያዎች መቀያየራቸው እና በየጊዜው የሚለዋወጡና የሚወጡ ክልከላዎች የአስመጪነትን ስራ ላይ የተሰማሩ የንግድ ማህበረሰብ ላይ ከፍተኛ ቅሬታን ፈጥሯልና በመሆኑም እኒህ እና ተያያዥ ጉዳዮች በጉምሩክ ዙሪያ ያለውን ለመፍታት በመንግስት በኩል ምን ታስቧል?
ለተነሱ ጥያቄዎችም ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ምላሽ ሰጥተዋል።
ኢንቨስትመንትና ንግድ ስንል አሁንም ቢሆን ትልቁን ድርሻ የሚወስደው የግል ዘርፉ ነው። ስለ ግል ዘርፉ ኢንቨስትመንት፣ ስለ ግል ዘርፉ ንግድ ነው የምናወራው። የመንግስት ድርሻ እንደምታውቁት በሪፎርሙም እጅግ በጣም ውስን በሆኑ ዘርፎች ወይም ደግሞ የግል ዘርፉ በማይገባባቸው ወይም ደግሞ ድፍረት በሚያጣባቸው በትብብር ለመስራት በምንችልባቸው ዘርፎች ላይ ነው። ስለዚህ ከንግድ ጋር የተያያዙ የሪፎርም ስራዎች አጠቃላይ የንግድ ዘርፉን ቀልጣፋና ተወዳዳሪ የሚያደርጉ ስራዎች ይሰራሉ። ሰላም እኔም እናንተም ውስጥ ስላለ ሁላችንም ለሰላም መስራት ከቻል በአጭር ጊዜ ውስጥ ከዚህ እንወጣለን። Inclusive dialogue እየተደረገ ነው። በጣም በጥሩ ሁኔታ እየሄደ ነው። አሁን ከውጭም ከውስጥም ይሄ መንግስት እንደዚህ አድርገን በዚህ ወጠን በዚህ ወርደን የሚለው አካል አብዛኛው እንደምትሰሙት ተስፋ ቆርጧል። አይቻልም። እንደዚህ በህዝብ የተመረጠ መንግስት ነው። በካርድ ብቻ ነው ካስፈለገ መጣል የሚቻል። ሰላም ብንሆን ኖሮ ደግሞ ከዚህ በላይ double እናድግ እንደነበር እናንተም የተናገራችሁት ነው። ሰላማችንን መጠበቅ አለብን። እንደ በፊቱ ባይሆንም የጠቀሳችኋቸው ቦታዎች ሳይሆኑ by the way በጣም ብዙ ቦታዎች ሰላማዊ ናቸው።
ለ5 ቀናት በቆየው የኢትዮጵያን ይግዙ የንግድ ሳምንት ማጠቃለያ ፕሮግራም ላይ በንግዱ ዘርፍ ላይ ጥሩ ውጤት ላስመዘገቡ ላኪዎች፣ አስመጪዎች፣ የቅዳሜና እሁድ ገበያዎች እውቅና ተሰጥቷቸዋል።